ትምህርት ቤት ደረስኩኝ። ብዙ ሰው አይመቸውም፣ ብዙ ሰው አልመጣም። የተወሰኑ ሰዎች መጥተዋል እና ቁርሳችን እንደዚህ ደርሶልናል። አቅርቤ ያለው ቁርስ ያው እኔና ዲነን ከዛ ልጆቹ ናቸው የሚበሉት። ቁርሳችንን እንበላለን። ከዛ ወደ ስብሰባው ማለት ነው መሄድ አለብን ቶሎ። ስብሰባ 2 ሰዓት ነው የተባለው፣ አሁን ግን 3 ሰዓት ምናምን አካባቢ ሊሆን ነው። አሰላሙ አለይኩም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ጁሙአ ነው፣ የሳምንቱ የጁሙአ vlog ነው እንግዲህ እና ከእንቅልፋችን ተነሳስተናል። ያው ቁርስ ነው የምንበላው፣ መጀመሪያ ቁርስ ነው የምንሰራው። Vlog ኣችን ከቁርስ ይጀምራል። ግን እናንተ እንዴት ናችሁ? ደህና ናችሁ ወይ? እና ጁሙአ ያው ከምወደው ቀን አብዛኞቻችሁ ትወዱታላችሁ። ጁሙአ ቀንን ሁላችሁም ትወዱታላችሁ ጁሙአ ቀን ብዬ አስባለሁኝ። እና ለኔ ጁሙአ ቀን ደስ የሚል ቀን ነው ከሁሉም ቀን የተለየ። እና ዛሬ እንደተለመደው vlog ይዤላችሁ መጥቻለሁ። አየሩ ደስ ይላል። እንደምታዩት ደግሞ ክረምት ስለነበረ ያው አትክልቶቹ ምኖቹም ቤቱ በቃ አረንጓዴ በአረንጓዴ ሆኗል። ደስ ይላል። እና ግቢያችን እንደዚህ ያምራል። እዚህ ጋር ሚጥሚጣ ላስፈጭ ነው በጠዋቱ። ምሳ የምሰራበት በሚጥሚጣ ስለሆነ አልጫ ስለምሰራ እና ደግሞ ሚጥሚጣ በብዛት አስፈጭተን ፍሪጅ ውስጥ እናደርጋለን። ዳጣ ማለት ነው። እንደዚህ እኔ ነጭ ሽንኩርት፣ የአዝማሪኖ፣ ይሄ አዝማሪኖ የጥብስ ቅጠል ማለት ነው። እሱን እና የድንብላል ፍሬውንም ቅጠሉንም አደርግበታለሁ። ከዛ እዚህ ጋር ደግሞ የነጭ ሽንኩርቱ እንትን የለም ቅጠሉ ገና ያልበሰለው ቅጠሉ ማለት ነው። እሱን አድርጌ አዘጋጅቼዋለሁ። እዚህ ጋር ደግሞ ቁርስ ልሰራ ነው። እዚህ ጋር አቮካዶ ነው ፈጫ። አሁን ላይ አቮካዶ ነው መሰለኝ ሰዓቱ። አቮካዶና ብርቱካን ዘይቱን አለ ገበያ ላይ እና አቮካዶዬን እንደዚህ በእንትን ነው በመፍጫ አልፈጨውም። በነገራችን ላይ ጣዕሙ በጣም ነው የሚለያየው በመፍጫ ሲፈጭና አቮካዶ። እስኪ እንደዚህ ሞክሩት፣ ሞክራችሁትም ይሆናል። እንደዚህ በእጃችሁ አድቃችሁ ስኳርና ሎሚ ያድርጉበት፣ በጣም ነው የሚጣፍጠው። እዚህ ጋር እንቁላል አለኝ። ቁርሳችን ይሄን ይመስላል። ፈጠን ያለ ቁርስ ነው የሰራሁት። ፈጠን ብለን እንበላና ወደ ቀኑ ሰዓቱ ቶሎ ነው የሚሄደው በነገራችን ላይ። እና በቃ ቤት ጽዳት ምሳ ምናምን ሲባል ሰዓቱ ስለሚሄድ አቮካዶ እንደዚህ ሆኖ ተዘጋጅቷል። ከዛ ሎሚ ስኳር አድርጌበታለሁ። እንደዚህ ይሄን ይመስላል እና እኔ እወደዋለሁ ቁርስ ላይ ደስ ይለኛል። እንደዚህ ይሄ አቮካዶ ማለት ነው በዳቦ በጣም ነው የሚጣፍጠው። እና ቁርሳችን እንደዚህ ደርሶልናል። አቅርቤ ያለው ቁርስ ያው እኔና ዲነን ከዛ ልጆቹ ናቸው የሚበሉት። ቁርሳችንን እንበላለን። እነሱ ብዙም ሻይ አይጠጡም። ከበሉ በኋላ መጨረሻ ላይ ነው ትንሽ ሻይ የሚጠጡት። መሐመድ ብዙም ሻይ አይወድም። እንደውም እያድ ነው ትንሽ ሻይ የሚጠጣው። እኔ ልጆች ግን በነገራችን ላይ ጣፋጭ ብዙም አልለመዱም። ጣፋጭ ነገር ያን ያክል አይደሉም። አሁን ላይ እንደውም ውጭ ውጭ እየሄዱ ቸኮሌቱንም ብስኩትንም ምኑንም እየለመዱ ነው። እና ቁርሳችን እንደዚህ ጨርሰናል። እንደዚህ አልቋል እላችኋለሁ። ቁርሳችንን በልተናል። ከዛ ሚጥሚጣው አስፈጨ ነው ተፈጭቶ መጣ። ሚጥሚጣው እንደምታዩት እንዴት እንደሚጣፍጥ ቀይ ጋ ቅልቅል አድርጌ ነው ሚጥሚጣውን ያዘጋጀሁት፣ ቀይና አረንጓዴው ሚጥሚጣ። እና እዚህ ጋር ከዛ ቤት ወደ ማነሳሳት ገባን። ቤት እያነሳሳሁኝ ነው። ያው ቤታችንን እናጸዳዳለን ማለት ነው። ሚጥሚጣው ግን እንዴት አያችሁት? እንዴት እንደሚጣፍጥ በቃ ቆንጆ ሆኖ ነው የወጣው። እኔ እንደው ባዶውን እየቀመስኩት ነበር። በጣም ነው የሚያቃጥለው፣ ግን ቢሆንም ዝም ብሎ ደስ ይላል። ሽታው ምኑ በቃ ብሉይ ብሉይ ነው የሚለው። ከዛ እዚህ ጋር ቤታችንን አነሳሳን። ቤታችንን እንደተለመደው እናጸዳዳለን። የጁማው ጽዳት ደግሞ ለየት ይላል ብያችሁ ያው ማጽዳት ነው። ቀን በቀን ስለሚጸዳ መስኮታችንን ምናምን ከፋፍተን ያው ቤታችንን ማጸዳዳት ነው። ይንፈስበት፣ አየር ይግባበት። ከዛ በኋላ ተጸዳርቶም ብሎ ደግሞ ሲጫጫስበት ደስ ይላል። እና ጁማ እናንተ እንዴት ነው የምታሳልፉት? ከዛ እዚህ ጋር ደግሞ ያው ቤት እያጸዳዳን ስጋችንን እንትናለን። እዚሁ ሰፈር ፍየል ታርዶ ይሸጣል። በነገራችን ላይ እሱን አዘጋጀን። ከዛ ይሁታ አልረስቸዋለሁኝ እኔ አሊ አልነገረኝም። ያሊ ስልክና የኔን ስልክ ነበር ለነ መሐመድ ትምህርት ቤት ያስመዘገብ ነውና አሊ አልነገረኝም። ከዛ ወላጅ ስብሰባ ተብሏል። ሌላውም ጓደኛዬ ልጇን አስመዝግባ ነበርና ደውላ ስብሰባ እኮ ተብሏል አልተጠራሽም እንደ አንቺ ምናምን ስትለኝ አሊ እንድጠይቀዋለሁ። አዎ ነግረውኝ ነበር፣ ደውለውልኝ ነበር ረስቸው ነው አለኝ። ከዛ እዚህ ወላጅ ስብሰባ ነበረ እሱ ጋር ሄድኩኝ። ቤት ያው ብዙ አላጸዳዳ አነሳስቼላታለሁ። በእርግጥ እሷ ታጸዳዳለች፣ ምሳም አልተሰራም። ከዛ ወደ ስብሰባው ማለት ነው መሄድ አለብን ቶሎ። ስብሰባ 2 ሰዓት ነው የተባለው፣ አሁን ግን 3 ሰዓት ምናምን አካባቢ ሊሆን ነው። 3 ሰዓት ሊሆን ነው እንጂ አዎ ወደ 3 ሰዓት ይጠጋል። ከዛ ደግሞ ተመልሰ ምሳ መስራት ምናምን አለና ዛሬ ጁምአ ቀን ባያደርጉት ግን ምን ችግር አለው? ስብሰባ ጁምአ ቀን እርግጠኛ ነኝ ብዙ ሰው አይመጣም። ምክንያቱም ጁምአ ቀን ብዙ ሰው አይመቸውም። ጁምአ በተለይ ከሚሴ እንዴት በቃ ጁምአ እንዴት እንደሚዋል እኔ ሁሉም ቤት ማለት ይቻላል አብዛኛው ቤትና ትምህርት ቤት ደረስኩኝ። ብዙ ሰው አይመቸውም። ብዙ ሰው አልመጣም። የተወሰኑ ሰዎች መጥተዋል። እንደዚህ ስብሰባ ነበረ። የልጆች ትምህርት ቤት ክፍያ ምናምን በተመለከተ እሱን እሱን አወያዩን። ሰዓቱ ሄደ። እንግዲህ የስብሰባ ነገር ታውቁታላችሁ። እንቅልፋችሁ ነው የሚመጣችሁ እዛ ሆናችሁ ወሬው ሲደጋገም ሲደጋገም እና ደግሞ የክፍያውን በጣም አስወድደው ስለነበር እሱን እየተከራከርን ነው። ቤት መጣሁኝ። ቤት ስመጣ ቤት ተጠራርጓል ምናምን አነጣጠፍኩኝና እንደዚህ አጫጫስኩበት። ጁምአ አይደለ አጫጫስኩበትና ቀጥታ ወደ ኩሽና ነው የምገባው። አሁን ኩሽና ገብቼ ምሳችንን መስራት አለብን። ከታትፋልኝ ሽንኩርቱ ምንም ያው እኔ የምሰራው በጊደር ደቅጥ ስለሆነ ብዙ አያቆየኝም። አልጫ ነገር ነው የምሰራው። ደም ብሎ እንደ ቅቅል ነው የምሰራው እኔ በቃ እንደ ቅቅል አድርጌ ሚጥሚጣም ስላለው በጣም ይጣፍጣል። በነገራችን ላይ የሚጥሚጣ ወጥ ብትቀምሱት እንዴት እንደሚጣፍጥ። ቀይ ወጥ ምንድነው ሲጀምር ሚጥሚጣ ወጥ ይበላችኋል። የሆነ እያቃጠለ የምትበሉት ነገር የለም እንደዛ ነው። ሽንኩርቴን ጣድኩኝ። ከዛ በኋላ ሽንኩርቱን ጥጄዋለሁኝ። በሰል ይበልብኝ ብዬ ወደ ቤትም እየገባ ነው። ቤቱ እንደምታዩት አነጣጥፈናል፣ ተጫጭሷል። ይሄ ደግሞ ሽታ እንዳይገባ ከኩሽናም በኩል ምናምን ይሄንን በር ዘጋዋለሁኝ። ያው ይሄን በር አብዛኛው ጊዜ እንዘጋዋለን። ወንዶች ሲመጡ ምናምን በሳሎን ከገቡ ነው የምንከፍተው እንጂ አብዛኛው ጊዜ ዝግ ነው። ምክንያቱም እኛ አካባቢ ቢምቢም አለ በብዛት ቢምቢ እንዳይገባ። በዛ ላይ ደግሞ ይሄ ያኛው በር ስላለ ይሄኛው በር ብዙም አያስፈልገንም እና አንከፍተውም። መጋረጃ ምናምን አስተካከልኩኝ። ከዛ ምሳዬን እንደዚህ ጨማመርኩኝ። የፈጠነ ነው ግን የምሰራው። የሚገርማችሁ ሰዓቱ በጣም ነው የሄደው። ከዛ ሚጥሚጣ ምንም አደረኩበት እንደዚህ እያቁላላሁኝ ነው። ምሳችንን እንደዚህ እየሰራን ነው እንግዲህ። ይሄ ውሃው መጠጥ ሲያደርግልኝ በራሱ ውሃ ነው እያበሰልኩት ያለሁት። ውሃ ጨምርበትና ብረት ድስቴን ከድናለሁ። ያው ከድኛለሁ መጨረሻ ላይ። ከዛ እዚህ ጋር ብርቱካን ኬክ እሰራለሁ። ልጆቹ ኬክ እሰራላችኋለሁ ብያቸው ስለነበር እሱን አቦካካሁኝ፣ ኬኬን ሰራሁኝ። ከዛ ምሳ ሲበላ አላሳየኋችሁም፣ ምክንያቱም ምሳ ሰዓት አሊ መንገዶች ይዘው መጥቶ ነበረ። ምሳ ሰዓት ላይ ያለው ቪዲዮ አልሰራሁም። ከዛ አሁን እዚህ ቤትም ሰው አለ፣ እንግዳ አለ። ዝም ብዬ ውጭ ላይ እኔ ደግሞ አየሩ ተመቸኝና ቁጭ ልበል ብዬ ነው። ዳመና ነገር ነው ፀሐይም ስለሌለ እና ይሄ ማስቲካ እያላመጥኩት ነው እላቸዋለሁኝ። ማስቲካ አላመጥ ሲነሳ እኔ ትዝ ይለኛል። በፊት ልጅ እያለሁኝ ማስቲካ በጣም ነበር የምወደው። ሱስ ነበረብኝ በጥቅሉ ሳላላምጥ አልውልም ነበርና ሱቅ ነበረን እኛ ቤት በቃ የማስቲካ እኔ እንደኔ የሚያላምጥ የለም። እዛ ሱቅ ቆሜ በቃ ቀጭ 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 አለማመጥ አይነት ነው ሳሳይ የምውለው እና በጣም ነበር ማስቲካ ማላምጠው። ከዛ በኋላ ግን የኔ ወደ ስደት ከሄድኩ በኋላ ምናምን ማስቲካ የሚባል ነገር ረሳሁኝ። እንደዛ በፍቅር ማላምጠው ማስቲካ አይደለም። አሁንም እነ መሐመድ ሰጥተኝ ከስንት አንዴ ነው ዝም ብዬ ማላምጠው እንጂ ሆን ብዬ ማስቲካ አላላምጥም። አይገርምም? በልጅነት ወጥቶልኝ ማለት ነው። እና ለማንኛውም የዛሬው vlog ይህን ይመስላል። Bye.